አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እነሆ ክፍል ሁለትን ይዘንላችሁ ቀርበናል። ከፕሮግራሙ መጀመሪያ እስከ መጨረሻ አብራችሁ ነው። ቢላል ሕይወቱን ከስቃይ ምናልባትም ከሞት ለማዳን አማልክታቸውን ከልቡ እንኳ ባይሆን ማመስገን በቂ ነበር። ታላቁ ቢላል ግን ከስጋዊ ሕመም መንፈሳዊ የበላይነትን በመምረጡ ለጠላቶቹ ጥያቄ ምላሽ ለመስጠት ፈቃደኛ አልሆነም። ይልቁንም በተደጋጋሚ አሃድ አሃድ በማለት የመለኮትን አንድነት ያውጅ ነበር። ላትና ዑዛ የተሰኙ ጣዖታትን እንዲያወሳ ያለመታከት ይጠይቁታል። መልሱ ግን አሃድ አሃድ ነበር። እኛ የምንለውን ደግመህ በል በማለት ይገርፉታል። በምጸታዊ ቃልም እናንተ የምትሉትን ለመናገር ምላሴ አይችልም ይላቸዋል። ላትና ዑዛ ጌታዎች ናቸው ካልክ አንተንም እምነትህንም እንተዋችኋለን። በእርግጥ እኛ ራሳችን ስቃይ ተቀባዮች የሆን ይመስል አንተን በማሰቃየት ደክመናል። ጭንቅላቱን በመነቅነቅ አሃድ አሃድ የሚል ምላሽ ከመስጠት ባሻገር እጅ አልሰጠም ቢላል። ቁረይሾች ተስፋ አልቆረጥም። እናሰቃየው፣ እርሱ የኛ ወገን ነው፣ እናቱም የኛው ባሪያ ነች። በመስለሙ እኛ የቁረይሽ መዛበቻ አያደርገንም። ቢላል ግን ለተንኮላቸው አልተንበረከከም። አሃድ አሃድ በማለት የአላህን አህዳዊነት ገለጸላቸው። ቁረይሾች ቢላል ነፍሱን እስኪስት ድረስ ደበደቡት። አቡበክር ረዲየላሁ አንሁ ቢላልን ከሚሰቃይበት ቦታ ደረሱ። ደብዳቤዎችንም ወቀሷቸው። አንድ ሰው አምላኬ አላህ ነው በማለቱ ብቻ ልትገድሉት ትሻላችሁን? ከዚያም ኡመያ ኢብኑ ኸለፍን ቢላልን ከገዛህበት ዋጋ ጨምሬ እከፍልሃለሁ ልቀቀው አሉት። ኡመያ በቢላል ተስፋ የቆረጠ በመሆኑ ከሚገድለው ገንዘብ ቢያገኝበት የተሻለ መሆኑ ተሰማው። በአቡበክር ረዲየላሁ አንሁ ጥያቄ ከልብ ተደስቷል። አቡበክር ረዲየላሁ አንሁ ቢላልን ከገዙት በኋላ ነፃነቱን አወጁለት። አቡበክር ሲዲቅ ረዲየላሁ አንሁ ቢላልን ተረክበው ሊሄዱ ሲል ኡመያ እንዲህ በማለት ተሳለቀ። በላትና ዑዛ እምላለሁ፣ በአንድ ወቄት ወርቅ ካልሆነ አልገዛህም ብትለኝ እንኳን እሸጥልህ ነበር። አቡበከር ረዲየላሁ አንሁ በአላህ ስም እምላለሁ፣ በ100 ወቄት ወርቅ ካልሆነ አልሸጥልህም ብትለኝ ኖሮ የጠየቅከውን እከፍልህ ነበር አሉት። አቡበከር ረዲየላሁ አንሁ ቢላልን ወደ መልእክተኛው ሰለላሁ ዐለይሂ ወሰለም በመውሰድ ነፃ መውጣቱን አበሰሯቸው። ትልቅ ደስታ ሆነ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ አዛን ማሰማት አስፈላጊ ሆኖ በተገኘበት ወቅት ይህን ተግባር እንዲፈጽም አንድ ሰው መምረጥ የግድ ሆነ። የዘር አድሎ የማያውቀው ኢስላም ቢላልን በሙአዚንነት መረጠ። በሙስሊሞችና በቁረይሾች መካከል የነበረው ቅራኔ ወደ ወታደራዊ ፍጥጫ ተቀየረ። የቁረይሽ ሰራዊት ወደ መዲና ተመመ። በርካታ የቁረይሽ ሹማምንትም በጦርነቱ ተሳታፊ ለመሆን በሙሉ ልብ ተነስተዋል። ቢላል ላይ ኢሰብአዊ ድርጊት ሲፈጽም የነበረው ኡመያ ኢብኑ ኸለፍ ግን ከሀገሩ ለመውጣት ባለመፈለጉ ምክንያት ፈጥሮ ለመቅረት አስቦ ነበር። ጓደኛውና በቢላል ላይ እኩል ድርጊት እንዲፈጽም ሲያበረታታ የነበረው ዑቅበት ኢብኑ አቢ ሙዐይጥ የኡመያን በጦርነት ተሳታፊ ያለመሆን ሰማ። ሴቶች ጭስ የሚሞቁበትን ሸክላ በመውሰድ ወዳጆቹ በተሰበሰቡበት እንዲህ አለው፣ የዓሊይ አባት ሆይ፣ በዚህ ሸክላ ጭስ ሙቅበት፣ አንተ ሴት ነህ አለው። ኡመያ የሀፍረት ማቅ መልበሱ ስለተሰማው አንተንም ሆነ ይዘህ የመጣኸውን ነገር አላህ ያጥፋችሁ በማለት ብስጭቱን ከገለጸ በኋላ ወደ ጦር ሜዳ ለመዝመት ዝግጅት ጀመረ። ክስተቱ አስገራሚ ነው። ዑቅበት ኢብኑ አቢ ሙዐይጥ በቢላል እና ወገን ዘመድ በሌላቸው ሙስሊሞች ላይ ጥቃት እንዲፈጸም የሚያበረታታ ሰው ነበር። ዛሬ ኡመያ ኢብኑ ኸለፍን ወደ በድር ጦርነት እንዲሄድ አስገድዶታል። ምናልባትም የሁለቱም የህይወት ፍጻሜ ቀርቦ ይሆናል። ውጊያው ተጀመረ። ሙስሊሞች አላሁ አክበር፣ አሃድ አሃድ ሲሉ ይሰማል። ኡመያ ይህንን ቃል በሚገባ ያስታውሰዋል። ትናንት የቢላል የጣር ድምፅ ነበር። አሁን ደግሞ የአዲሱ ትውልድ መፈክር ሆኗል። ልቡ ተሸበረ። ሰይፍ ለሰይፍ ተፋተገ። አንገት ተቀላ። ከዚህም ከዚያም የጣር ድምፅ ተሰማ።
ጦርነቱ ሊገባደድ ነው። የሙስሊሞች ኃይል ሚዛን ደፍቷል። ቁጥራቸው አነስተኛ ቢሆንም በአላህ እርዳታ ግዙፉን የቁረይሽ ጦር ድል በመንሳት ላይ ናቸው። ብልጣብልጡ ኡመያ ኢብኑ ኸለፍ ነፍሱን ለማትረፍ በመፈለጉ አብዱራህማን ኢብኑ ዐውፍ በመባል ከሚታወቀው እውቅ ሰሓባ ዘንድ በመጠጋት እጁን ለመስጠትና ምርኮኛው ለመሆን እንደሚፈልግ ገለጸለት። አብዱራህማንም ጥያቄውን በመቀበል ምርኮኞች በተሰበሰቡበት ቦታ እየወሰደው ሳለ ቢላል ጋር ፊት ለፊት ተገናኙ። በከፍተኛ ድምፅ የክህደት መሪ የሆነው ኡመያ ኢብኑ ኸለፍ እርሱ ነፃ ከወጣ እኔ ነፃ አልሆን በማለት ቁጭቱን አሰማ። ሰይፉን ወደ እርሱ በመቅናትም አንገቱን በጥሶ ሊጥለው ሲዘጋጅ አብዱራህማን ኢብኑ ዐውፍ ቢላል ሆይ፣ ይህ ሰው ምርኮኛዬ ነው አለው። ቢላልም ጦርነቱ አላቆምም፣ ፍልሚያው ተጧጡፏል። በዚህ ሁኔታ ላይ እያለን ምርኮኛዬ ነው ትላለህ አለው። በመቀጠልም ከጥቂት ደቂቃዎች በፊት ሰይፉ በሙስሊሞች ደግሞ ደም የተዘፈቀውን ግለሰብ ምርኮኛዬ ነው ብለህ ልታድነው ትከጅላለህ አለው። ቢላል ወንድሙን አብዱራህማን ኢብኑ ዐውፍን ለብቻው መርታት እንደተሳነው በመገንዘቡ እናንተ የአላህ ዲን አጋዦች ሆይ፣ ያ አንሳር አላህ፣ የክህደት መሪ የሆነው ዑመያ ኢብኑ ኸለፍ እዚህ ይገኛል። ዛሬ ነፃ ከወጣ እኔ ነፃ እንድወጣ አልሻም በማለት አስተጋባ። ሙስሊሞች ኡመያንና አብሮት ከጦርነቱ የተሰለፈው ልጁን ከበቧቸው። አብዱራህማን ቦታ ለቀቀ። ቢላል ኡመያን በተጠማ ሰይፉ ከተፈው። አህድ አህድ የሚለው መፈክሩንም አሰማ። በእርግጥ ቢላል አላህን የሚፈራና ሩህሩህ ሰው ነው። በኢስላም ላይ ከፍተኛ በደል የፈጸመውን እርሱንም ኢሰብአዊ ድርጊት የፈጸመበትን ኡመያ ኢብኑ ኸለፍን ግን ሊያዝንለት ይገባ ነበር ማለት አንደፍርም። ወቅቱ በኢስላምና በኩፍር መካከል ወሳኝ ግብግብ የተፈጠረበት በመሆኑ በክህደት አራማጆች ላይ አይቀጡ ቅጣት ማድረስ አስፈላጊ ነበር። ቢላልም ከዚያ አኳያ ነበር ኡመያ በወቅቱ ነፃ መውጣት የማይገባው መሆኑን የወሰነው። ቀናት ቀናትን ወልደው ዓመታት አለፉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መካ በድል ተመለሱ። አላሁ አክበር በማለት ድምፃቸውን እያሰሙ 10,000 ሙስሊሞች መካን አጥለቀለቋት። ወደ ካዕባ አመሩ። ይህን ቦታ ሙሽሪኮች ለማምታታት የጣዖታትን እምነት ሲያንጸባርቁበት ነበር። የጣዖት ምስልም መናኸሪያ አድርገውት ቆይተዋል። እውነት ፈካ፣ ሐሰት ተነነ። በዚያች ዕለት ዑዛ፣ ሁበል የተባሉ ጣዖታት ቦታ አጡ። ሰዎች ለድንጋይና ለታቦት መገዛታቸው አከተመ። ሰዎች ከእንግዲህ አንድና ሸሪክ የሌለውን አላህን ብቻ እንጂ ሌላ ሀያልን እንደማይገዙ እውን ሆነ። የዛሬው ፕሮግራማችን በዚያ በቃ። በክፍል 3 እስክንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።